ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። በአዲስ አበባና በአማራ ክልል የሚገኙ አንዳንድ የአብን አመራሮችና አባላት ለአገዛዙ ሚስጥራዊ መረጃ በማቀበል የአማራ ተወላጆች እንዲታሰሩና እንዲታፈኑ እያደረጉ መሆናቸው ተገለጸ። ለአንከር ሚዲያ በደረሰ መረጃ ላይ እንደተመለከተው የብሔራዊ መረጃና ደህንነት መስሪያ ቤት እንደዚሁም የአስቸኳይ ጊዜ አዋጅ ኮማንድ ፖስት በአማራ ተወላጆች ወይም የፋኖን ትግል ይደግፋሉ በሚል የሚታሰሩና የሚታፈኑ ግለሰቦችንና ቡድኖችን በተመለከተ ጥቆማና መረጃ እያገኘ ያለው ከአማራ ብሔራዊ ንቅናቄ አብን አባላት መሆኑ ታውቋል። የአብይ አህመድ የደህንነት መስሪያ ቤት ይህንን ስልት እየተጠቀመ ያለው የአማራ ብልጽግና አመራሮችና ካድሬዎች በማህበረሰቡ ዘንድ ስለሚታወቁና በፍርሃት እንደልባቸው መንቀሳቀስ ስለማይችሉ እንደሆነ ታውቋል። በዚህም መሰረት በብሔራዊ መረጃና ደህንነት መስሪያ ቤት እንዲሁም በአስቸኳይ ጊዜ አዋጅ ኮማንድ ፖስቱ የተመለመሉ በአዲስ አበባና በአማራ ክልል የሚኖሩ የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት በአማራ ተወላጆች ላይ እየተካሄደ ባለው መጠነ ሰፊ አፈሳ፣ አፈናና ግድያ ውስጥ መረጃና ጥቆማ በመስጠት ከፍተኛ ሚና እየተጫወቱ መሆናቸው ታውቋል። ለአንከር ሚዲያ በደረሰው መረጃ ላይ እንደተመለከተው ሰሞኑን የአብን የህዝብ ግንኙነት እንዲሁም የአማራ ክልል ባህልና ቱሪዝም ቢሮ ኃላፊን አቶ ጣሂር ማመድን በመተካት ሹመት የተሰጠው አቶ መልካሙ ጸጋዬ በብሔራዊ መረጃና ደህንነት መስሪያ ቤቱ ተመልምሎ የአማራ ባለሀብቶችን፣ ምሁራንን፣ አክቲቪስቶችን፣ ጋዜጠኞችን በስም ዝርዝር እየሰጠ ከሚያሳፍኑትና ከሚያሳስሩት የአብን አመራሮች አንዱ ነው። ይህ ግለሰብ ለዚህ አስተዋጽኦ ሹመት እንዲሰጠው መደረጉን የሚጠቅሱት የአንከር ሚዲያ ምንጮች በታሰሩት የአማራ ተወላጆች ላይ መረጃዎችንና ማስረጃዎችን በማቅረብ አሁንም ለአገዛዙ የደህንነት መስሪያ ቤት እያገለገለ እንደሆነም ተመልክቷል። ከአቶ መልካሙ ጸጋዬ ሌላ አቶ ለዓለም ታምሩ የተባለ የአማራ ብሔራዊ ንቅናቄ አብን የአዲስ አበባ ምክትል ሰብሳቢ በተመሳሳይ መረጃ በመስጠት በርካታ የአማራ ተወላጆች በአብይ አህመድ የማጎሪያ እስር ቤቶች እንዲገቡ ማድረጉን ለማወቅ ተችሏል። ይህ ግለሰብም በቀጣይ በአዲስ አበባ አስተዳደር ውስጥ ሹመት ሊሰጠው እንደሚችልም ተመልክቷል። በአሁኑ ጊዜም በአማራ ክልልም ሆነ በአዲስ አበባ የሚከናወኑት አፈናዎች በመረጃና ጥቆማ ሰጭነት ከፍተኛ ሚና እየተጫወቱ ያሉት የአብን አመራሮች ሲሆኑ የፋኖ ተጋድሎ ከተጀመረበት ጊዜ አንስቶ ዋና ዋና አመራሮች በየመድረኩ በተገኙባቸው ስብሰባዎች ሁሉ የፋኖን ትግል በማንኳሰስና ይህ ትግል የአማራን ሕዝብ እያጠፋው ነው በማለት ከፍተኛ የፕሮፓጋንዳ ስራ ለአብይ አህመድ አገዛዝ እየሰሩ እንደሚገኙም ተመልክቷል። የአብን ሊቀመንበርና ሌሎች አመራሮች የፌዴራልና የክልል ስልጣን ከተረከቡ ጊዜ ጀምሮ ለአብይ አህመድ አገዛዝ ተቀባይነትና የስልጣን ወንበር አስጠባቂነት ትልቁን ሚና እየተጫወቱ ሲሆን አገዛዙ በፈለገ ጊዜም በስማቸው መግለጫ በማስወጣት ድርጅቱን ሙሉ በሙሉ ከህዝብ እንዲነጠል ማድረጉ ይታወቃል። ፋኖዎች ሊገድሉኝ እያሳደዱ ነው፣ ውጭ ሀገር በሄድኩበት ቦታ ሁሉ ይከታተሉኛል። ስለዚህ መንግስት ጠንካራ ጥበቃ ያድርግልኝ የሚል ተማጽኖ ለአብይ አህመድ እያቀረበ ያለው የኢኖቬሽን ሚኒስትሩ በለጠ ሞላ ከሌሎች ጓደኞቹ ጋር በመሆን የፋኖ ተጋድሎ እንዲዳክምና እንዲደመሰስ በከፍተኛ ደረጃ አገዛዙን እየረዱት መሆናቸውንም ካገኘነው መረጃ ለማወቅ ተችሏል። በጉዳዩ ያዘኑትና ከፍተኛ ቅሬታ ውስጥ ያሉ አንዳንድ የአብን አባላት ህዝቡ እነዚህን የአብን አመራሮችና አባላት ከብልጽግና ካድሬዎች በላይ እንዲጠነቀቃቸውና በቅርበትም እንዲከታተላቸው መልእክታቸው እንዲደርስ ጠይቀዋል። በመጪው ሐምሌ ወር መጀመሪያ የወልቃይት አስተዳደር ፈርሶ ህወሓት ያዘጋጃቸው ተፈናቃዮች እንደሚመለሱና የተያዙ የእርሻ ቦታዎችን በማስለቀቅ ቀድሞ ለነበሩ የትግራይ ተወላጆች እንደሚሰጡ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ዳግም ማረጋገጣቸው ታወቀ። ከፌዴራል መንግስቱ ጋር በመሆን በአማራ ታጣቂዎች የተያዙ መሬቶች በሙሉ በማስለቀቅ ከጦርነቱ በፊት ወደ ነበሩበት እንደሚመለሱ ነው ምክትል ፕሬዚዳንቱ ሌተናል ጀነራል ታደሰ ወረደ በውጭ ሀገር ለሚሰራጭ አፍቃሪ ህወሓት ሚዲያ የገለጹት። የራያን መሬት በአብይ አህመድ ግብዣና አፈናቃይነት ከራያዎች እጅ የነጠቀው የትግራይ ጊዜያዊ አስተዳደር መዋቅሩን በመዘርጋት ላይ ሲሆን ባለፉት 2 ዓመታት ከአማራ አስተዳደር ጋር ሲሰሩ የነበሩ የራያ ተወላጆችን እያደነና እያፈነ መሆኑን ያገኘነው መረጃ ያመለክታል። የአብይ አህመድ አገዛዝ ወደ መሀል ሀገር እየመጣ ያለውን የፋኖ እንቅስቃሴ ለመቀልበስ ራያንና ወልቃይትን ለህወሓት በማስረከብ በአማራና በትግራይ መሀል ግጭት እንዲፈጠር በሚል የጀመረው ሴራ የጊዜ ሰሌዳ ተቀምጦለት ተግባራዊ እንደሚደረግ ተገልጿል። ቀጠናው ወደ ለየለት ትርምስና ቀውስ እንደሚገባም ከወዲሁም በበርካቶች እየተነገረ ነው። አቶ ቻላቸው አባይ የወልቃይት ጠገዴ ጠለምት ልሳነ ግፉዓን የህዝብ ግንኙነት ተጠሪ ለአንከር ሚዲያ እንደገለጹት የወልቃይት ህዝብ ለሚመጣ ሁሉ ተዘጋጅቶ እየጠበቀ ነው።
የወልቃይት የአማራ ማንነት ያወጣውን መግለጫ አይተሃል። ከእንግዲህ በኋላ አንገታችንን ያለን ለቢላዋ አንሰጥ፣ ከእንግዲህ በኋላ ዝም ብለን አንታረድም የሚል ህዝቡ 43 ዓመት ሙሉ ያየው በተግባር የተገነዘበውን የወያኔ እኩይ ስራ አሁንም ደግሞ የፌዴራል መንግስቱ ጸረ አማራ አቋሙን ህዝባዊ ፍጅት እያደረገ ያለበት ጉዳይ ስለሆነ ይሄ ሰሞኑን ከሸዋም ከጎጃምም ከወሎም ከጎንደርም ያለው እልቂት አሁን ደግሞ መጠነኛ ከ43 ዓመት ችግር በኋላ ለአንድ ሁለት ዓመት ሰላም አግኝቶ የነበረውን ህዝብ አሁንም ልንጨርስህ እየመጣን ነው እያሉ እየነገሩት ነው። የሚያስከትለው ህዝባችን ይሄንን አውቆ ሁለንተናዊ ዝግጅት አድርጓል። የሚሸሽ ወደኋላ የሚል የለም። ነገር ግን ደሙን አፍሶ ነፃነቱን የሚያስከብር ህዝብ እንዳለ ነው እኔ የምረዳው። ዝግጅቱም ከሞላ ጎደል ይሄን ነው የሚመስል። በቅርበት በሱዳን ያሉት ወራሪ ኃይሎች ከየት ከየት ቦታ እንዳሉ፣ የትኛው army የትኛው ቦታ እንደተሰለፈ ይህንን ሁሉ በማስረጃ አውቆ ላይቀሬው ጦርነት ራሱን ያዘጋጀበት ሁኔታ ስላለ ይሄ እነዚህ ሴት የላከችው ልጇ አይፈራም እንደሚባለው ሁሉ ወደኋላ እንደማይሉ ነግረውናል። ህዝባችን ደግሞ እነሱ እንደዚህ አሉ ተብሎ አገር ለቆ የሚሄድበት እጁ ጋር የገባ ነፃነት አሳልፎ የሚሰጥበት ምንም አይነት ምክንያት እንደሌለ ነው የሚገባኝ።
አሁን በዚህ በመግለጫቸው ላይ ትጥቅ የሚፈታ ይላሉ። በፕሪቶሪያው ስምምነት መሰረት ትጥቅ ይፍታ የተባለው ህወሓት ነው። አሁን ግን ጀነራሉ ሲናገሩ በዛ አካባቢ ማን ትጥቅ ሊፈታ እንደሚችል ከስምምነት ላይ ተደርሷል። ህወሓት ትጥቅ አይፈታም፣ በወልቃይት ያሉ ታጣቂዎች ናቸው ትጥቅ የሚፈቱት የሚል እንደምታ ያለው መግለጫ ነው የሰጡት። ምን ማለት ነው?
ይህ እኮ ግልጽ ነው። የፌዴራል መንግስቱ በፕሪቶሪያ ላይ ሄዶ ሁለቱም ተገደው ሄዶ ፕሪቶሪያ ላይ የተስማሙት አልተሳካላቸውም። ስላልተሳካላቸው አሁን የበላይነቱን እየያዘ እየመጣ ያለው አፈር ልሼ ተነሳሁ የሚለው የዚህ የእነ ደብረ ጽዮን ቡድን ነው እንግዲህ እየተነሳ ያለ። ስለዚህ ፕሪቶሪያ ላይ ሄዶ የፈረመው ትጥቅ እንዲፈታ አካል ሳይፈታ በውሉ ውስጥ ያልነበረ ያልፈረመ ራሱን እንዲከላከል መጠነኛ መሳሪያ በሬውን ሽጦ ከብቱን ሽጦ የገዛውን መሳሪያ ለመቀማት መሯሯጥ ማለት ምን እንደሆነ ግልጽ ነው። የሆነ ሆኖ ሁለቱም ለአማራ ሕዝብ ያላቸው ጠላትነት፣ በኢትዮጵያ ሕዝብ ያላቸው ንቀት የሚያሳይ እብሪት የተሞላበት እንቅስቃሴ ነው። እብሪት ደግሞ መጨረሻ ውድቀትን ውርደትን ያመላክት ካልሆነ በስተቀር እነሱ እንኳ ለጊዜው ተባብረው የሆነ ነገር ማድረግ ቢችሉ የሚፈልጉትን ደረጃ ግን እንደማይደርሱ በእርግጠኛነት በልበ ሙሉነት መናገር ይቻላል ብዬ እወስዳለሁ።
እንግዲህ የአማራ ተወካዮች ያው የአብይ አህመድ የላካቸው ሰዎች ናቸው፣ በሱ የሚመሩ ናቸው። የአማራ ተወካይም የለውም። አሁንም ውሳኔ እየሰጡ ያሉት የኦህዴድ ሰዎችና የህወሓት ሰዎች ነው። ፌዴራል መንግስቱ እስካሁን በህወሓት ደረጃ እንኳን ወጥቶ ስለ ጉዳዩ ይፋዊ የሆነ ማብራሪያ የሰጠበት ነገር የለም። አሁንም ህወሓት ትጥቅ ይፍታ የሚል ማደናገሪያ ነገር ነው የሚያሰማውና ምን ማድረግ ይገባል? ይሄ ለኢትዮጵያ ህዝብስ የሚሰጠው ትርጉም የለም ወይ? የኢትዮጵያ ህዝብ ከዚህ አንጻር ይሄ ጉዳይ ወልቃይት ብቻ ነው ብሎ መቀመጥ አለበት ወይ?
ጀነራል ታደሰ ወረደ እንደነገሩን እነዚህ ሰዎች ሲስማሙ ሁለት የገዳይ ቡድን ማለት የትግራይ ነጻ አውጪ ድርጅት የገዳይ ቡድንና በኢትዮጵያ ስም በፌዴራል ስም ያለው የነፍሰ ገዳይ ቡድኖች ሁለቱም ቃል ተገባብተው ይህንን የአማራ ህዝብ መሬቱን ለመንጠቅ ህዝቡን ለመጨረስ በሚዋዋሉበት ሰዓት ማንም ሰው የለም። ሁለቱ ናቸው እነዚህ ሰዎች። እንግዲህ አማራ በአሁኑ ሰዓት እንደምታየው መንግስት የለውም። አማራን የሚወክል አካል የለም። የአማራ ወኪል የሆነው በአሁኑ ሰዓት እያየኸው የነጻነት ትግል እያካሄደ ያለው በፋኖ ስም እየተንቀሳቀሰ ያለው አካል ካልሆነ በስተቀር በአሁኑ ሰዓት አማራ ወኪል የለው። የኢትዮጵያ ህዝብ በሚባል በተደጋጋሚ የገለጽነው ነው። የወልቃይት ጉዳይ በወልቃይት የሚቀር አይደለም። ድሮ የትግራይ ነጻ አውጪ ድርጅት ሲጀመር ወልቃይት ላይ የነበረው ሁኔታ የዛኔ እልባት ተሰጥቶት ቢሆን ኖሮ አሁን ወዳለንበት ሀገራዊ ውድቀት መድረስ ባልቻል ነበር። የወልቃይት ጉዳይ የአማራ ጉዳይ፣ የጎንደር ጉዳይ ወይ የጠረፍ ጉዳይ ብቻ አይደለም። የወልቃይት ጉዳይ ወሳኝ የሆነ ጉዳይ ነው። ይሄ አካባቢ በትግራይ ነጻ አውጪ ድርጅት በእነዚህ ጸረ ኢትዮጵያ ኃይሎች ወደቀ ማለት አገር እንደ ሀገር የማትቀጥል፣ መንግስት እንደ መንግስት የማይቀጥልበት ሰዓት ላይ እየደረሰ ነው። የኢትዮጵያ ሕዝብ በሚገባ ይሄንን ያውቃል። እኔ ይሄንን ነገር ደግሞ ዝም ብሎ ይመለከተዋል የሚል ሀሳብም የለኝም።
በተደጋጋሚ የገለጽነው ነው። ላይቀሬ ጦርነት ይህንን ስርዓት ይህንን እብደት እንዲያቆሙ መናገር መቻል አለብን። ካልሆነ ደግሞ የመጨረሻውን መስዋዕትነት ተከፍሎ ነጻነታችንን አሳልፎ ላለመስጠት ዋጋ ለመክፈል በውጭም በውስጥም ያለን መነሳት አለብን የሚል እኔ ማለት የምችለው።
አሁን በደረሰን ዜና በወሎ ውጫሌ ከፍተኛ ውጊያ እየተደረገ ነው። ይህ ዜና በተጠናቀረበት ጊዜ የአብይ አህመድ ሰራዊት ውጫሌ ለቆ ወደ ደሴ መስመር እየሸሸ ነው። የአማራ ፋኖ የወሎ እዝ ከተመሰረተ ወዲህ የተቀናጀና የተጠናከረ ጥቃት በመፈጸም ላይ ያለው የፋኖ ኃይል በቆቦ፣ በወልዲያና በውጫሌ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ በማድረስ አካባቢዎቹን እየተቆጣጠረ መሆኑን ነው የዘውትር ተባባሪያችን ካደረሰን አጭር ዘገባ ለማወቅ የተቻለው።
በውጫሌ ከተማ ከዚህ በፊት እንደሚታወቀው በተደጋጋሚ ጊዜ የፋኖ ኃይሎች ይዘዋት ነበረ። ከ15 ቀን በፊት ከሁለት ክፍለ ጦር በላይ የመከላከያ ሰራዊት ገብቶ ከተማው ላይ መድፍና ከባድ መሳሪያዎች በመተኮስ ህዝቡን ሰላማዊ ሰው በመጉዳቱ ለተወሰነ ጊዜ ለ15 ቀን ፋኖች ዞር ብለው ነበረ። አሁን በዚህ ሰዓት አንተና እኔ እየተነጋገርን ባለበት ሰዓት ከፍተኛ የሆነ የከባድ መሳሪያ የውስጥ ለውስጥ የከተማ ላይ የቡድን መሳሪያ የድሽቃና የሞተር ድምፅ ይሰማኛል። ማጥቃት የሰነዘሩት ፋኖች ናቸው። በየመንገዱ የመከላከያ ሰራዊት አባላት ተመተው ወድቀው ቆስለው ይታያሉ። በተጨማሪ በአስፋልቱ ዳርና ዳር ወድቀው ሙተው ይታያሉ። ፋኖች ወደ ከተማው እየገቡ ነው። እነሱ ወደኋላ እየሸሹ ነው። ወደ ደሴ መንገድ እየወጡ ነው። ከተማው አሁን በዚህ ሰዓት በጣም ከፍተኛ የሆነ ውጊያ ነው ያለው። በተለይ መሳይ የወሎ እዝ በአንድ ላይ ከተቀላቀለ በኋላ የምሬና የኮሎኔል ፋንታሁን ማቤ ጋር ሰራዊቱ ከተቀላቀለ በኋላ በበርካታ የወሎ አካባቢዎች ላይ ከፍተኛ ጥቃት እየተሰነዘረ ነው። ለምሳሌ ወልዲያ ላይ በትናንትናው ዕለት ከፍተኛ ውጊያ ነበረ። ጠንከር ያለ ውጊያ እየተደረገ ያለበት ከተማ የቆቦ ከተማ ነው። ፋኖች በሶስት አቅጣጫ ከአራዶም ተነስተው ቆቦ ከተማን ለመቆጣጠር ከፍተኛ ጥረት እያደረጉ ነው። ዛሬ ሶስተኛ ቀናቸው ነው። ምናልባት በዚህ ሰዓት አንተና እኔ እየተነጋገርን ባለንበት ሰዓት የቆቦ ከተማ በፋኖ ኃይሎች ቁጥጥር ስር ልትወድቅ የምትችልበት condition ነው ያለው። መሳይ፣
ከተማዋን ለቆ ወጥቷል። ወዴት እየሄደ እንዳለ የሚታወቅ ነገር አለ? መከላከያ ሰራዊቱ
መሳይ፣ አሁን ትኩስ ውጊያ ነው እየተደረገው። ከ20 ደቂቃ ነው ውጊያ ከጀመረ። የከባድ መሳሪያ የቡድን መሳሪያዎች ዲሽቃና ሞርተሮች ከፍተኛ ድምፅ ይሰማል። ነገር ግን እዛው ከተማ ውስጥ መከላከያዎቹ በጣም ብዙ ሰው ስለተመታባቸው ከከተማው ሸሽተው በመውጣት ላይ እንደሚገኙ ነው። የፋኖ ኃይሎች በጣም ጠንካራ ኃይል ይዘው ነው የመጡትኝ። ከተማዋን ሙሉ በሙሉ ከመከላከያ ለማጽዳት ነው ጥቃት የሰነዘሩት። Almost ከካምፓቸው ወጥተው የማዘዣ ጣቢያቸው ተበትኖ ሰራዊቱ በየቦታው ወድቆ እንደሚታይ ነው።
እንግዲህ በአጠቃላይ በወሎ ያለው እንቅስቃሴ እየተጠናከረ መጥቷል። የወሎ እዝን መመስረት ተከትሎ ቆቦም ወልዲያም ያሉት እንቅስቃሴዎች ቀደም ሲል እንደገለጽከውም ተጠናክሮ ቀጥሏል። እንግዲህ ምን ይጠበቃል? አሁን የወሎ እዝ ተመስርቷል። በቅርቡም አመራሮቹ በሰጡት መግለጫ በተመሳሳይ ወታደራዊ አልባሳት ያገዛዙ የፈጠራቸው ፋኖች ህዝብ ላይ የሚፈጽሙት ተገቢ ያልሆነ ድርጊት ስላለ ያንንም አስመልክተው የጥንቃቄ መልእክት አስተላልፈዋል። የወሎ እንቅስቃሴ ወደ ደሴ ሊያመራ የሚችልበት እድል እንዳለ ነው የሚገለጸውና እስቲ ከዚህ አንጻር ያለው አጠቃላይ ሁኔታ ምን ይመስላል?
መሳይ፣ የመንግስት ኃይሎች መሞከር የሚገባቸውን ማንኛውም ነገር እየሞከሩ ነው። መጀመሪያ በፋኖ ስም ዘራፊዎችን በማሰማራት ፋኖ እንዲያደረገ ብለው ከህዝብ ለመነጠል ከፍተኛ ጥረት አድርገዋል። በሁለተኛ ደረጃ አሁንም የፋኖ ኃይሎችን ለመምታት የፋኖ ዩኒፎርም፣ በተለይ የነ ምሬ ወዳጆ ዩኒፎርም የነበረው እንደሚታወቀው አረንጓዴና ነጭ ጠብ ጠብ ያለበትን ዩኒፎርም ለብሰው እንቅስቃሴ አድርገው ነበር። ይህ ከ2ና ከ3 ቀን በላይ ማጭበርበር አልቻሉበትም፣ ውድቅ ሆኗል። እነሱ ወዲያውኑ ነው ልብሳቸውን የቀየሩት። ህዝብ የደበቃቸው ስለሆኑ ጫካ ውስጥ ያልገቡ በከተማም በገጠርም ከህዝብ ጋር ተዋህደው የሚኖሩ ሰዎች ስለሆኑ እያንዳንዷ የመንግስት እንቅስቃሴ በእያንዳንዷ ግለሰብ ደረጃ ስለሚታይ ወዲያውኑ ለፋኖ ኃይሎች የሚደርስ ስለሆነ በምንም ተአምር መከላከያ ሰራዊት የሞከረው ነገር በሙሉ fail እያደረገበት እንደሆነ ነው የሚታየው። እነዚህ ሁለት ሰዎች በጣም በአንድ ላይ መዋሃዳቸው በወሎ አካባቢ የነበረው እንቅስቃሴ የመከላከያ እንቅስቃሴ የሚታገድ መሆኑና ምናልባትም በአጭር ጊዜ ውስጥ ወሎን ለቀው ወደ ሌላ ቦታ እንደሚሄዱ ነው። ምክንያቱም እንግዲህ ሳምንት ባልሞላ ጊዜ ውስጥ ነው ከፍተኛ መተማመን አለብኝ፣ ይህን ቦታ ማንም ሊነቀንቀኝ አይችልም ብሎ ሲፎክርበት የነበረውን የአራዶን ተራራ ለቆ ወደ ቆቦ መጣ። ቆቦም ይኸው ሶስተኛ ቀናቸው ነው ዛሬ። በአጠቃላይ ከእንግዲህ በኋላ የሚቀራቸው ወልዲያ ከጸዳ፣ ቆቦ ከጸዳ፣ ይስማ ንጉስና ውጫሌ ከጸዳ እነዚህ ቀሪ ትንንሽ የወረዳ ከተሞች ላይም መጀመሪያ ፋኖ ነው በቁጥጥራቸው ስር ይዘውት ለ6 ለ7 ወር ይዘውት የነበረው። ስለዚህ የሚቀራቸው ኮምቦልቻና ደሴ ነው ማለት ነው። ውህደታቸው አንድ እስከሆነ ድረስ ጉልበታቸው ይጨምራል። በዛ አካባቢ ያለው የመከላከያ ሰራዊት በአጭር ጊዜ ውስጥ ተመቶ ይወጣል የሚል እምነት ነው ያለ ይመስለኝ።
ይህ በእንዲህ እንዳለ በምዕራብ ጎጃም መራዊ ዳግም የጅምላ ግድያ ሊፈጸም ይችላል የሚል ስጋት እንዳለ እየተነገረ ነው። በዛሬው ዕለት በፋኖችና በአብይ አህመድ ሰራዊት መሃል ከባድ ውጊያ መደረጉ ታውቋል። በመቶዎች የሚቆጠሩ የአገዛዙ ሰራዊት ወታደሮች ላይ ከፍተኛ ኪሳራ የደረሰ ሲሆን ወታደራዊ ተሽከርካሪዎች መጋየታቸውን የአማራ ፋኖ የጎጃም እዝ የአንደኛ ክፍለ ጦር ህዝብ ግንኙነት ክፍል ለአንከር ሚዲያ ገልጿል። ፋኖች ጥቃቱን ከፈጸሙ በኋላ ከከተማው ርቀው የሄዱ ቢሆንም የአገዛዙ ወታደሮች ሰላማዊ ዜጎችን ቤት ለቤት በማፈስ ላይ መሆናቸውን ህዝብ ግንኙነቱ አስታውቋል። ምናልባትም የባለፈው ጥር 21 አይነት የጅምላ ግድያ ሊፈጸም እንደሚችል ስጋቱ እንዳለ ነው የህዝብ ግንኙነቱ ኃላፊ ፋኖ ሙሉ ሰው ለአንከር ሚዲያ የገለጸው።
እንግዲህ በዛሬው ዕለት በአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴና አማራ ፋኖ በጎጃም የጦር መሪ ሻለቃ ዝናቡ ስምሪት ሰጭነት የታቀደ ውጊያ ተካሂዷል በመራዊ ከተማ ላይ። በዚህም ውጊያ የተሳተፉ የአንደኛ ክፍለ ጦር ሙሉ ብርጌዶች፣ የኮሎኔል ታደሰ ሙሉነህ ብርጌድ፣ የጣናው መብረቅ ብርጌድ እና የበፊቱ አሳምነው ጽጌ ብርጌድ ወይም አሁን የባህር ዳር ብርጌድ የተሳተፉበት ውጊያ ነው የተካሄደው። ይህንን ውጊያም በበላይነት የመሩት የገቡ የክፍለ ጦሩ መሪ የጦር መሪ ሻለቃ በላይነህ፣ ዘመቻ መሪ አንዳርጋቸው ቻኔ፣ እንዲሁም የብርጌዶች ዘመቻ መሪዎች ኮማንዶ ላመነው ሰጠኝ፣ 50 አለቃ አለሙ፣ 10 አለቃ ምህረት መርተውት ነው ወደ ውጊያው የተገባው። በዚህም ውጊያ በጠላት ላይ ከፍተኛ የሚባል ኪሳራ ደርሷል። ከ60 በላይ የጨፍጫፊው ስርዓት ተደምስሰዋል። ቁጥሩ በውል ያልታወቀ ከባድና ቀላል ቁስል ደርሶበታል። ተመሳሳይ ቁጥሩ በውል ያልታወቀ የነፍስ ወከፍ መሳሪያ ተማርኳል። እንዲሁም ከ5000 በላይ የብሬንና ክላሽ ተተኳሾች፣ ከ7 በላይ ቦምቦች በፋኖ ሙጅብ ወይም ደግሞ አምላኬ ተማርከዋል ማለት ነው። በተመሳሳይ ጠላት ይጠቀምበት የነበረ የሬሽን መጋዘንና ተሽከርካሪዎች በአርቢጂ እንዲወድሙ ሆነዋል። እንዲሁም ከባድ መሳሪያዎች በአርቢጂ ወድመዋል። በዛሬው ዕለት አንድ በጣም ታላቅ ጀግና በክብር ተሰውቷል። ይህም ጀግና አርበኛ አዳሙ ጥላነህ ይባላል። ይህ ጀግና ከበባ ውስጥ በገባበት ሰዓት ከ17 በላይ የጨፍጫፊውን ስርዓት በመደምሰስ ራሱን በክብር ሰውቷል። ይህ በእንዲህ እንዳለ ጥር 20 ላይ እንዳደረገው ሁሉ ዛሬም ጠላት ከተማዋን በከባድ መሳሪያ ቻይና ካምፕ ከሚባለው አካባቢ በመሆን ከተማዋን በከባድ መሳሪያ ሲደበድባት ከተማዋን ላለማስወደም የወገን ጦር ከተማዋን ለቆ ወጥቷል። አሁን ላይ ግን ጥር 20 እንደሚታወሰው ከ100 በላይ ንጹሐን መጨፍጨፉ ይታወቃል። ዛሬም ያን መድገም በሚመስል መልኩ ቤት ለቤት እየዞረ እያንኳኳ ወንዶችን ሙሉ በሙሉ ወጣት ሴቶችን እያጋዘ ወደ ቻይና ካምፕ ወደሚባለው አካባቢ እየወሰደ ይገኛል።
መራዊ ከተማ ባለፈውም እንደዚሁ ተመሳሳይ እናንተ ጥቃት ከፈጸማችሁ በኋላ ነው በጅምላ ሰላማዊ ዜጎች የተገደሉት። ምናልባት ያደጋል አሁንም ቀደም ሲል ገልጸዋል። አንተም ንጹሐንን እያፈሰ ነው የሚል ነው ስጋቱ አለ ማለት ነው። ሰላማዊ ዜጎች አሁንም በጅምላ ይገደላሉ የሚል።
አዎ፣ ዛሬም ያለን ስጋት ምንድነው? ባለፈው ጥር 20 ላይ እንዳደረገው ሁሉ ንጹሐንን በገፍ ሊጨፈጭፍ እንደሚችል ስጋቶችን እያሳየ ነው። ወጣቶችን ከየቤቱ በተለይ ወንዶችን ሙሉ በሙሉ ቤት ውስጥ ያገኘውን ቤት ለቤት እየዞረ ወንዶችን እያወጣ እየወሰደ ነው። በተመሳሳይ ወጣት ሴቶችንም እየወሰደ ነው እና ይህን ስጋት የሚያሳየው በፊትም እንደዚህ አይነት ድርጊት ነው። ጠላት በፋኖ የተመታውን ምት ለመካድ ንጹሐን ዜጎችን ከነፍሰ ጡር ጀምሮ አውጥቶ መንገድ ላይ የጨፈጨፈ ለሚታወቀው ሀቅ ነበር። ዛሬም ያለ ያደርግ ይችላል የሚል ስጋት አለን።
ይህን የሚያደርግ እንደሆነ ካወቃችሁ ባለፈውም ጥቃቱ የተፈጸመው ግድያ የተፈጸመው እናንተ ስርዓቱ ላይ ምት ከሰነዘራችሁ በኋላ ነው። ዛሬም ይህን ለመውሰድ ለምን አስፈለገ? ሰላማዊ ዜጎችን አገዛዙ በጅምላ የሚገድል ከሆነ እናንተ ጥቃቱን መፈጸሙ አስፈላጊ ነው ብላችሁ ታምናላችሁ?
እንግዲህ እንደኛ የዓለም አቀፍ የጦር ሕግን መርህን መሰረት አድርገን ነው ውጊያ እየተዋጋን ያለ ነው። የጨፍጫፊው ስርዓት ግን ይህን መርህ የካደ ነው። ከባለፈውም ተሽሎ ይገኛል። እንደው የነበረበት ዓለም አቀፍ ወቀሳም ስለነበረ ከዛ በተቃራኒው ሊቆም ይችላል ብለን በማሰብ ነበረ እስከ መጨረሻው ደምስሰን መራዊ ከተማን የሚደርስበትን ጭፍጨፋ፣ አስገድዶ መድፈር፣ ዘረፋ ለመከላከል እስከ መጨረሻው ደምስሰን ነጻ ለማድረግ ነበር አስበን የገባ ነው። ነገር ግን ጠላት በተቃራኒው ዛሬም እንደ በፊቱ ከርቀት በመሆን በተለምዶ ቻይና ካምፕ ከሚባለው አካባቢ ዙ ሞርተር እና ታንክ በመተኮስ ከተማዋን ሲያወድም እኛም ከተማዋን ላለማስወደም ከተማዋን ለቀን ወጥተናል ማለት ነው። እኛ የዓለም አቀፍ የጦር መርህን አክብረን ነው የምንዋጋ። በተለይ ግን እያደረገ አይደለም። በትክክለኛ ማስረጃ የአማራን ሕዝብ ለማጥፋት እንደገቡ ማሳያ ያሳዩን ይገኛሉ። ያደረጉትንም ዛሬም ሊደግሙ ይችላሉ ብለን እናስባለን።
የጎጃም፣ የጎንደርና የወሎ የፋኖ እዞች መመስረታቸውን ተከትሎ አንድ ወጥ ወታደራዊና ፖለቲካዊ የአማራ ፋኖ ምክር ቤት ለማቋቋም የሚያስችል ምዕራፍ መጀመሩ ተገለጸ። የሸዋ ፋኖ እዝ ምስረታን ለማጠናቀቅ የተጀመረው ጥረትም ከጫፍ መድረሱን ያገኘነው መረጃ ያመለክታል። በጉዳዩ ላይ ለአንከር ሚዲያ ቃለመጠይቅ የሰጡ አንድ የአማራ ፋኖ የጎጃም እዝ አመራር አባል እንዳሉት የፋኖ አደረጃጀት በአንድ መዋቅር ስር ለማድረግ እየተካሄደ ያለው ስራ ወደ ማጠናቀቁ እየተቃረበ ነው። በአጭር ጊዜ ውስጥ ስራው ተጠናቆ የፋኖ ማኒፌስቶ ይፋ የሚደረግ እንደሚሆን የጠቀሱት አመራር አባሉ የአማራ ሕዝብ ተጋድሎ ወደ አዲስ ምዕራፍ ከሚሸጋገርበት ዋዜማ ላይ እንገኛለን ብለዋል። ሰሞኑን የምስራቅ እዝ አዛዥና የጎጃም ኮማንድ ፖስት ሰብሳቢ ሌተናል ጀነራል ማመር ተሰማ የተናገሩትን ያነሱት የፋኖ አመራር አባል መሬት ላይ ያለውን እውነት ህዝብ ያውቀዋል። ከአብይ አህመድ ሰራዊት ይልቅ ህዝባዊ አደራ የተሸከመው ፋኖ እንደሆነ ከምን ጊዜውም በላይ የተመሰከረበት ወቅት ላይ እንገኛለን ሲሉ ገልጸዋል። ሌተናል ጀነራል ማመር ተሰማ ሰሞኑን በተደረገ አንድ የግምገማ መድረክ ላይ ኢትዮጵያዊው መከላከያ ሰራዊት ጽንፈኛውን ፋኖ እየደመሰሰ ነው፣ ጎጃምንም ነጻ እያደረገ ነው ሲሉ መግለጻቸው የሚታወስ ነው።
በሚገርም ሁኔታ ጎጃም ውስጥ አስቸኳይ ጊዜ አዋጅ ብሎ በምክር ቤት ያሳወጀው አንድ 8 ወር እስከሚቆይ ድረስ አንድም የማስፋፋት ስራ አልሰራም። ለምሳሌ በደጋዳሞት ባለበት ነው፣ በቋሪት ባለበት ነው። የሆነች ከተማ ይዟል። 33 ቀበሌ እያስተዳደርን ያለን እኛ ነን። ካሉት 34 ቀበሌዎች አንድ ከተማ ብቻ ነው እየመራ ያለ። ደጋዳሞት ላይ በተመሳሳይ አንድ ከተማ ላይ ነው ያለው ማለት ነው። ይሄ የሚያሳየው መንግስት ሚና የለውም። ይልቁንስ ምንድን ነው በተቃራኒው የመንግስት መከላከያ የመዋጋት ሞራል አጥቶ እየተበተነ ነው። ለምሳሌ ከኛ ወረዳ ላይ በማስረጃ ነው የምነግርህ 79 አድማ ብተና ገብቶ አሁን 22 ቀርተዋል። ይህም በማስረጃ ነው የምነግርህ፣ ተበትኖ ማለት መከላከያዎች ስናይፐርና ብሬን እየያዙ እየወጡ ነው። ይህንን ደግሞ የምትፈልገው ከሆነ በቃለ ምልልስ በቪዲዮ የታገዘ እሰጣለሁ፣ አንድ ቀን እሰጣለሁ መሳይ። ስለዚህ የመንግስት ፕሮፓጋንዳ ብዙ ጊዜ አይተነዋል። በህወሓት ጦርነት ጊዜ አይተነዋል። ዱቄት አድርገናቸዋል፣ ጨርሰናቸዋል ሲል ነበር። ዱቄት ሳይሆኑ ደብረ ዘይት ሲንሸራሸር ነው በተቃራኒ ያየናቸው። ተቃራኒ ብዙ መንግስታት ላይ እንደምናየው መንግስትን ለማረጋጋት የሚጠቀሙበት የፕሮፓጋንዳ ስልት ነው እንጂ መሐመድ ተሰማ ይህንን ለማለት በትራንስፖርት አንድ ባለስልጣን ወረዳ ላይ ደርሶ መሄድ አለበት። ይህንን ለማለት አንድ ባለስልጣን የሆነች ቦታ ደርሶ መሄድ አለበት። በሄሊኮፕተር መግለጫ ለመስጠት እንኳን በሄሊኮፕተር እየሄዱ መግለጫ የሚሰጡ ባለስልጣናት ይህንን የመስጠት ሞራል የላቸው፣ መንግስት ሊቀጥል የሚችልበት ሁኔታ የለም ነው። በተቃራኒ ይልቅ ምንድን ነው ያለው ሁኔታውን ጎጃም ውስጥ ካልከኝ እንዳጠቃላይ እንዳመራ እኛ ሊመሩን የሚችሉ መሪዎችን መርጠናል። በአዲስ እያጠናከርን የእኛ ተሞክሮ ደግሞ ወደ ሸዋም ወደ ጎንደርም ወደ ወሎም ሄዶ አንድ ነን። በቅርብ የምክር ቤት አባላትን አዋቅረን ማኒፌስቶችንን እናሳውቃለን ማለት ነው። ይልቁንስ በተቃራኒው እኛ እየተጠናከርን ከድክመታችን እየተማርን የአማራን ሕዝብ ሊመራ የሚችል ማኒፌስቶ በቅርቡ እናሳውቃለን ማለት ነው።
ሌተናል ጀነራል ማመር ተሰማ ግምገማ ላይ በእርግጥ መሬት ላይ ያለውን ነገር ማሳየት የሚችሉበት ሚዲያዎች አሏቸው፣ በርካታ ማለት ነው። የክልልም የፌዴራልም ሚዲያዎች ያሉት መንግስት ነው። የሚናገሩት ነገር መሬት ላይ መኖሩን ለማረጋገጥ የሚያስችል ህዝቡም እንደው እምነት እንዲጥልባቸው በዛ ደረጃ ማስረጃ አቅርበው መግለጽ የሚችሉት እንዳልሆነ ነው። ዝም ብሎ በአንድ ግምገማ መድረክ ላይ ዲስኩር ብቻ ነው እየተሰማ ያለው። በዚህ መድረክ ላይ ያሉት ነገር አለ። ኢትዮጵያዊነት አንድነትን እያስጠበቀ ነው መከላከያ ሰራዊቱ፣ በአንጻሩ ጽንፈኛው ቡድን ሀገር እያፈራረሰ ነው፣ ለዚህም ነው ከህዝብ እየተነጠለ ያለው የሚል ነገር አንስተዋል። እውነታው የት ነው ያለው?
በጣም ጥሩ ጥያቄ ነው መሳይ። በጣም የሚፈለገው የአማራ ህዝብ ማወቅ ያለበት መንግስት የሚባል አሁን በነገራችን ላይ መንግስት የለም። በአማራ ክልል መንግስት የሚባል የለም። እንደውም እኛ በሚገርም ሁኔታ የጽንፈኛ መባል ያለበት የአሁኑ የመንግስት መዋቅር የሚባለው የእነ አብይ ስብስብ ነው። መገለጫዎች አሉ። ለምሳሌ ፋኖ የቆሰለን መከላከያ አጥቦ አሳክሞ ወደ ሀገር ቤት ይሸኛል። ፋኖ የሞተን መከላከያ በስርዓተ ቅዳሴ የኦርቶዶክስ ሃይማኖት ተከታይ ከሆነ ማተቡን አይቶ በተለምዶ በስርዓተ ቅዳሴ አስቀድሶ ቀብር ያስፈጽማል። ምንም ማተብ ከሌላቸው ደግሞ ሙስሊም ናቸው በሚል ወይም ደግሞ እንደ ሃይማኖታቸው በሚል ባላቸው ስርዓት አድርጎ እየቀበረ ነው ያለው ማለት ነው። የተማረኩ መከላከያዎችን ልብሳቸውን ቀይሮ ቤተሰቦቻቸው ጋር ያገናኛል ፋኖ። እኛ ከብሔር ጋር ሳይሆን ጠባችን ከገዢው የአፋኝ ቡድን ጋር ነው ጠባችን በሚል ብዙ ጊዜ መግለጫ ሰጥቶ ያውቃል ፋኖ። በተቃራኒው መከላከያ ግን ምን ያህል ጽንፈኛ እንደሆነና የተወሰኑ የማፊያ ቡድኖች ስብስብ እንደሆነ ማገለጫው ሆስፒታል ላይ የተኙ የኛ የፋኖ አባላትን፣ ቆስለው የተኙ የፋኖ አባላትን አውጥቶ ይገላል። ለምሳሌ እኔ ካለሁበት ላይ ቋሪት ወረዳ ላይ 6 ጤና ጣቢያዎችን ሲገባ ዘርፎ አሁን ጤና ጣቢያ ላይ መድኃኒት የለም። ጤና ጣቢያ ነፍሰ ጡሮች ወላዶች ማለቴ ነው ወደ ጤና ጣቢያ ሲሄዱ የሚጠቀሙት መድኃኒት የለም። በጣም ያሳቀኝ ፈረስ ይገላሉ፣ ፈረስ አህያ ይገላሉ። በጣም ይገርመኛል እውነት ምን ያህል አራዊት እንደሆኑ ማለት ነው። ማዳበሪያ ውሰዱ ብሎ ማዳበሪያ ሊወስድ የሄደን አርሶ አደር የታባ ከርመ ነው ፋኖን ስታበላ ነው ወይ እየኖርክ ብለው አሰልፈው ይገርፋሉ። ስለዚህ ፋኖ ከህዝብ የሚነጠልበት ምክንያት የለም። Because ፋኖ ማለት ህዝብ ነው። ፋኖ ማለት የህዝብን ዓላማ አንግቦ የተነሳ መዋቅር ነው። ፋኖ ማለት የጭንቅ ጊዜ የተወለደ የአማራ የቁርጥ ቀን ልጅ ስብስብ ነው። ፋኖ ራሱን የቻለ አንድ የተለየ መሪ የለውም። ጠቅላላ የአማራ ህዝብ ፋኖ ነው። ይህ ደግሞ መገለጫው ፋኖን ነጥሎ መምታት አልቻለም። ይኸው እስከ ዛሬ ድረስ 7 ቀን የአስቸኳይ ጊዜ እጅ እንዲሰጡ ጠየቀ። ተጨማሪ 7 ቀን ጠየቀ። አስቸኳይ ጊዜ አዋጅ 2 ጊዜ ሰጠ። ምንም ለውጥ አላመጣም። የስናፍጭ ብናኝ ታህል መንግስት ያሸነፈበትን መገለጫና ማረጋገጫ መስጠት አይችልም። ለምሳሌ ይህንን የሚያረጋግጥ ከሆነ ያስከፈታቸውን ትምህርት ቤቶች በቪዲዮ ያሳየን። እስኪ ያስከፈታቸውን የመንግስት መዋቅሮች በቪዲዮ ያሳየን። እስኪ የተቆጣጠራቸውን የቀበሌ መዋቅሮችና ያደራጀውን የመንግስት መዋቅር አንድ ቀበሌ ላይ ሊቀመንበር ሹሞ ከሆነ ያሳየን። እስቲ ግብር ሲሰበስብ ያሳየን መገለጫዎችን። አንድ መንግስት መንግስት ሊባል የሚችለው ግብር መሰብሰብ አለበት፣ የራሱን መዋቅር ማቋቋም አለበት፣ ስብሰባዎችን ማካሄድ አለበት። እነዚህ በሙሉ የሉም ማለት ነው። ስለዚህ እየተበተነ ያለው ዱቄት እየሆነ ያለው መንግስት ነው እንጂ የፋኖ ስብስብ አይደለም። ከህዝብ እየተነጠለ ያለው የመከላከያ ሰራዊት ነው እንጂ ፋኖ አይደለም። Because ፋኖ የህዝብ ልጅ ነው።
በመጨረሻም በሚቀጥለው ሳምንት መጀመሪያ ላይ አብይ አህመድ አሜሪካ እንደሚመጣ መገለጹን ተከትሎ ኢትዮጵያውያን ግብዣው እንዲሰረዝ ከመጣም ደግሞ ተቃውሞ ለማሰማት መዘጋጀታቸውን አስታወቁ። አራት የኢትዮ አሜሪካውያን የሲቪክ ድርጅቶች ግብዣውን ላደረገው ተቋም ደብዳቤ አስገብተዋል። US African Business Summit በሚል በተጠራውና በዳላስ ቴክሳስ በተዘጋጀው መድረክ ላይ ከ10 በላይ የአፍሪካ ሀገራት መሪዎች እንደሚገኙ የተረጋገጠ ሲሆን አብይ አህመድም ግብዣ እንደተደረገለት ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። በሀገር ውስጥ የገጠመውን የተቀባይነት ቀውስ ለመቀልበስ እንዲሁም የተበላሸውን ገጽታውን ያስተካክላል በሚል በተባበሩት አረብ ኤሚሬትሱ መሪ ቢን ዛይድ ቃል ከተገባለት የግዢ ሽልማቶች አንደኛውን የሚረከብበት መድረክ እንደሚሆንም መገለጹ የሚታወስ ነው። በዳላስ የፊታችን ሰኞ ጀምሮ በተጠራው መድረክ ላይ አብይ አህመድ የተደረገለት ጥሪ እንዲሰረዝ የጠየቁት አራቱ የኢትዮ አሜሪካን የሲቪክ ተቋማት ግለሰቡ በዘርፈ ብዙ ወንጀሎች ተጠያቂ መሆኑን በላኩት ደብዳቤ ላይ አስታውቀዋል። ከመጪው ሰኞ ጀምሮ በዳላስ ሰልፍ ተጠርቷል። ከተለያዩ የአሜሪካን ግዛቶች ኢትዮጵያውያን እንዲሳተፉ ጥሪ ተደርጎላቸዋል። የሰልፉ አስተባባሪ ኮሚቴ አባል አቶ አመሃ ኢትዮጵያውያን በሰልፉ ላይ ተገኝተው ድምጻቸውን እንዲያሰሙ ነው የጠየቁት።
የአብይን መምጣት በዚህ በ US Africa Business Summit ላይ በ2024 የሚደረገው ይካፈላል የሚባለውን ዝግጅት ከሰማን ጀምሮ የተቃውሞ ሰልፍ በማዘጋጀት ላይ ነን። ከዋናው ከተማ ከ City of Dallas ም የ protest permit አውጥተን በ May 7፣ May 8፣ May 9 የተቃውሞ ሰልፍ እናደርጋለን። እንዳይመጣ ነበረ የምንፈልገው። ከመጣም ደግሞ ተቃውሟችንን ህጋዊ እና ሰላማዊ በሆነ መንገድ ተቃውሟችንን እናሰማለን። ዝግጅታችን ማንኛውም ለነጻነትና ለዲሞክራሲ ወይንም ለሰው ልጅ ህልውና የሚቆም ሰው ሁሉ ለዚሁ በ3ቱ ቀን በምናደርገው ሰላማዊ ሰልፍ ላይ ተባባሪ እንዲሆኑን እንጠይቃለን፣ እናሳስባለን።
አቶ አማ፣ እንደው ለምንድን ነው የአብይ መምጣትን ቀድሞውኑ እንዳይመጣም ቅስቀሳ እያደረጋችሁ ነው? በተለያዩ ተቋማትም እንደዚሁ ግብዣው እንዲሰረዝ እየተጠየቀ ነው። ከመጣም ደግሞ ተቃውሞ ልታሰሙ በተለያዩ በአጎራባች የቴክሳስ ግዛቶች ያሉ ኢትዮጵያውያንም እንዲመጡ ጥሪ አድርጋችኋል። ለምንድን ነው አብይ የምትቃወሙት? በሰልፉ ላይ ምናልባት መልእክቱ ቱን በትክክል መግለጽ ከተቻለ።
አንተም ሁላችን ማንኛውም ሰብአዊ የሆነ ሰው ሁሉ እንደሚያውቀው ባለፉት በ6 ዓመታት በሀገራችን ላይ የሚደረገው ኢሰብአዊ የሆነ ድርጊቶች፣ በተለይም በአማራው ላይ የሚደረገው የዘር ጭፍጨፋ፣ እንደውም genocide የሆነ ድርጊት ቀን በቀን እየከፋ እየሄደ ነው። ህዝባችን በጥይት በድሮን እየተቃጠለ እና እየተገደለ ሳለ፣ እንዲሁም ገበሬው በሰላም ምርቱን እንዳያመርት ያመረተውን የተከመረውን ምርት ሁሉ በድሮን እየተቃጠለበት ስለሆነ፣ ሴት ልጆቹ rape እየተደረጉበት፣ ወጣቶቹ የተገደሉበት፣ ልጆች ትምህርት ቤት እንዳይሄዱ፣ ጠቅላላ የሀገራችንን የአማራውን ህብረተሰብ ወይንም ሌሎቹንም ኢትዮጵያውያኖች ጭምር የተሻለ ኑሮ እንዳይኖሩ ምድራዊ ሲኦል እየፈጠረ ስላለ፣ እንደዚህ አይነቱ ሰው ለሽልማት የሚያበቃው ስብዕና ስለሌለው ይሄንን በማለት ነው የምንቃወመው።
እንግዲህ አብይ አህመድ በዚህ በመድረኩ ላይ ሽልማትም ይሰጠዋል የሚል መረጃም ወጥቷል። አሁን ባለው ሁኔታ የሚገኙ ወይም መገኘታቸው የተረጋገጠ የሰባት አፍሪካ መሪዎች ነው። እስካሁን የአብይ አህመድ ስም ዝርዝር የለም። በመረጃ ደረጃ ነው እንደሚገኝ ታውቆ፣ ምናልባት ተቃውሞ ፍራቻም ከወዲሁ የእሱ መምጣት እንዳይታወቅ በሚስጥራዊነት የተያዘ ይመስላል። በመጨረሻው ሰዓት ሊከሰት ይችላልም ብለው የሚጠብቁ አንዳንድ ወገኖች መረጃውን አድርሰውናል። እስቲ ምንድን ነው በዚህ አንጻር እናንተ የሰማችሁ?
እኛም እንዳንተ አሁን እንዳልከው officially website ኣቸው ላይ የሚመጡ የአፍሪካ መሪዎች ከስምንት ያላነሱ ናቸው። የእሱ ስም ወይንም የኢትዮጵያ delegation ስም የለም። ዋናው ነገር ምናልባትም የተቃውሞ ማድረግን ሰምተው ሊሆን ይችላል፣ ወይንም እዚህ ሲመጣ የሚደርስበትን የተቃውሞ እንትን በመፍራትም ላይመጣ ይችል ይሆናል። ያም ሆኖ ግን እኛ ድምፃችንን ለዓለም ሕዝብ እናሰማለን። ሰላማዊ ሰልፍ የማይቀር ነው፣ እናደርጋለን። ድምፃችንን ለማሰማት እንሞክራለን። በተቻለው መጠን ይሄ መንግስት ሽልማትም ሆነ ሌላ ነገር የሚገባው አይደለም እና ይሄንን ተቃውሟችንን ለህዝባችን መቆማችንን እዚህ ከተማ ውስጥ እኛ እያለን በሰላም መጥቶ በሰላም አይመለስም፣ ድምፃችንን እናሰማለን የሚል ነው።
እንግዲህ በአጎራባች ያሉትን አካባቢዎች ኢትዮጵያውያንን ጠርታችኋል። ይህ ሰልፍ የተሳካ እንዲሆን የምታደርጉት ጥሪ ወይም ዝግጅት፣ አጠቃላይ የምታስተላልፉት መልእክት ካለ?
እንደጠቀስከው በአካባቢያችን አጎራባች የሆኑ state ኦች ሉዊዚያና፣ ኦክላሆማ እንደውም State of Texas ታላቅ ሀገር ታላቅ state በመሆኑ ከሂውስተን፣ ከአውስተን፣ ከሳን አንቶኒዮ እንዲሁም ሌሎች ከተሞች ወንድሞቻችንና እህቶቻችን በዚህ ሰልፍ ላይ ለመሳተፍ ከየቦታው ቀነቀጠሮ ይዘዋል። እንደውም ሌሎችም ወንድሞች ከተለያዩ state ኦችም እንመጣለን ብለውናል። በሆቴልም ሆነ በትራንስፖርትም የሚያስፈልገውን accommodation እኛ ለማሟላት ዝግጁ ነን እና ይሄ ሰላማዊ ሰልፍ ተቃናና የተዋጣ የአብይን የተቃውሞ ድምፅ የማሰሚያ እንደሚሆን በጣም በተስፋ ነው የምንጠባበቀው።
ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።